አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ግብረ ሰዶሞች ይፋዊ ጉብኝት በኢትዮጵያ እናደርጋለን ማለታቸውን ካሳወቁ በኋላ በርካታ ተቃውሞዎች እየተነሳ ይገኛል። ሁሉም ነገር ለበጎ ነው ጓደኞቼ። የእነሱ ይህንን ጥያቄ ማንሳታቸው በራሱ ኢትዮጵያ ውስጥ እንኳ ግብረ ሰዶማዊነት ድምፁን አጥፍቶ ምን ያክል እንደተስፋፋ እንደሆነ ቀና ብለን እንድናይ፣ ዞር ብለን እንድንመለከት ያደርገናል። እስኪ ያጋጠመኝንና በዚህ አስቀያሚ ተግባር ላይ ጠቃሚ ያልኩትን መረጃዎች አካፍላችኋለሁ። አብራችሁኝ ሁኑ። ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ በያላችሁበት ሁሉ ሰላማችሁን ያብዛልኝ። ወደ ቻናሌ ለመጀመሪያ ጊዜ የመጣችሁ ሰዎች አንዋር እባላለሁ። እንኳን ወደ ቻናሌ በሰላም መጣችሁ እያልኩ እናንተን ይጠቅማሉ ብዬ ያሰብኳቸውን ትምህርቶች፣ መረጃዎችን እለቃለሁ። ኢትዮ አፕ የዩቲዩብ የቻናሌ ስም ነው። የምለቃቸው ትምህርቶች፣ መረጃዎች እንዲደርሳችሁ subscribe የምትለዋን ነካ አድርጓት፣ የደውል ምልክቷንም አንዴ ተጫኗት። አንዴ እንደዚህ ካደረጋችሁ በቃ ሁሌም ቪዲዮዎችን ስለቅ በፍጥነት ያሳውቃችኋል ማለት ነው። እሺ አድማጮቼ፣ ግብረ ሰዶም ምንድን ነው? ግብረ ሰዶም ማለት ወንድ ከወንድ ጋር የሚያደርገው ጾታዊ ፍቅር ግንኙነት ነው። ሴት ልጅ ከሴት ጋር የምታደርገው ደግሞ ሌዝቢያን በመባል ይታወቃል። እና ሀገራችን ላይ ከገባ አመት አመታትን ያስቆጠረ ነው። በአሁን ሰዓትም በተለይ በአዲስ አበባ ልክ ልክ እንደ ሰደድ እሳት እየተስፋፋ ያለ የኃጢአት ጥግ ነው። እውነት እላችኋለሁ፣ ይሄ ነገር ከትላንት ዛሬ አጠገባችን ደርሷል። በዚህ ቅርብ ቀን ውስጥ እንኳን በፌስቡክ በሁለት በተለያዩ ሀበሻ ወንዶች ጅንጀና በራሴ ላይ መጥቶብኝ ነበር። ይሄ ነገር በዚህ 2 ወር ውስጥ ሲገጥመኝ ምን ያክል እንደተስፋፋ ለመገንዘብም ችዬ ነበር ጓደኞቼ። ሀበሻም ለዚህ በቃን በሩቅ የሰማነው ዛሬ በየአንዳንዳችን ቤት አስጊ ሆኗል። ስንቶቻችንን በኦንላይን እንኳን ሳይቀር ይሄ ነገር የሚያጋጥመን? ይሄ 666 የሚል መጠሪያም አላቸው። የሰይጣን ወይም የኢሉሚናንት አምላኪዎች በሀገራችን በ social media ም እየተንቀሳቀሱ ይገኛሉ። በቴሌግራም ላይ፣ በኢንስታግራም በሀገራችን ልጆች የሚንቀሳቀስ group ም አላቸው። የፈለግከውን ገንዘብ ታገኛለህ በማለትም የሰው ልጅ በገንዘብ ለማታለልም ይሞክራሉ። ስለዚህ ወገን ተጠንቀቁ ማለት እንወዳለሁ። በነቢዩላህ ሉጥ ህዝቦች ላይ የደረሰው በላ ይህንን ድርጊት በጀመሩ ሶዶማውያን ላይ አላህ ጠጠርን ያዘለች ንፋስን በመላክ የሸክላ ድንጋዮችን አዘነበባቸው ሲል ቁርአንም ይነግረናል። መጽሐፍ ቅዱስም እንደዛው ስለ ሶዶማውያን ወንጀል በረጅሙ ይዘረዝራል። ሌላ ጠፊ ትውልድ መጣሁ እያለ ይመስላል ጓደኞቼ። ይህንን ነገር ዝም ብለን መመልከትስ መልስ ይሆናል? ዛሬ ወንድምህ እህትህ ስለነሱ እርኩስነት ካልተገነዘበ ነገ የእነሱ ተከታይ መሆንን አያመልጥም። ኢትዮጵያ ውስጥ በዚህ ዘመን ያለው የግብረ ሰዶማውያን ወይም በጥንቱ አነጋገር የቡሽቲ ቁጥር በጣም እየጨመረ ነው። ሚስትና ባል ፈላጊዎችን ምን ያክል እንደሆነ ለማወቅ ኦንላይን ላይ በተደረገ ጥናት ወደ 40 የሚጠጉ ድረገጾች ላይ ብቻ ከ250 ሺህ በላይ ሚስትና ባል ፈላጊዎች ተገኝተዋል። ከነዚህ ውስጥ ወንዶች ሆነው ወንድ ማግባት የሚፈልጉ ወይም ግብረ ሰዶም እንዲፈጸምባቸው የሚፈልጉ ወይም ለመፈጸም የሚፈልጉ 15 ሺህ ወንዶች በአዲስ አበባ ብቻ ተመዝግበው ተገኝተዋል ይላል። ኢና ሊላህ። እና ዝም ማለትስ በራሳችን ላይ ክብሪት መጫር አይደለምን? እስኪ በዚህ በእነሱ ላይ ጥናት የተደረገበትን መረጃዎች ጠቃሚ ያልኳቸውን ሀሳብ ላካፍላችሁ፣ ተከታተሉኝ ጓደኞቼ። ዓለም በቴክኖሎጂ ምጥቀት ወደ አንድ መንደር እየተለወጠች በመምጣቷ በዓለም ላይ የሚከሰት ሰናይም ሆነ እኩይ ለሆነ ነገር ሁሉ አገራት ተጋላጭ ናቸው። ከአንድ አገር ወደ ሌላ በሚደረግ ዝውውር የቴክኖሎጂ information እና ከዚሁ ጋር አብሮ በተለያዩ መንገዶች በሚደረጉ የእኩይ ልማድ ልውውጥ ምክንያት የምዕራባውያንን ፈለግ ለመከተል ደፋ ቀና የሚሉ አንዳንድ ወገኖች በአገራችን ላይ መኖራቸው መሳተፋቸው በጣም ያሳዝናል። ከሕግና ከሃይማኖት፣ ከባህል፣ ከታሪክ አኳያ ድርጊቱ አጸያፊ በመሆኑ መንግስትም ህዝቡም የሃይማኖት ተቋማትም በጋራ ድርጊቱን መከላከል ይጠበቅባቸዋል። ማህበረሰቡ ይህንን እጅግ አደገኛ በሆነ ፍጥነት እየተስፋፋ ያለውን የግብረ ሰዶማዊነት ተግባር ለመግታት ከፍተኛ ንቅናቄ ማድረግ እንደሚገባውና እያንዳንዱ ሰው በቤቱ ውስጥ በልጆቹ ላይ የሚታዩ ለውጦችን ትኩረት ሰጥቶ መከታተል፣ ልጆቹም ወደማይመለሱበት ጥፋት ውስጥ ከመግባታቸው በፊት ሊታደጋቸው ይገባል ሲሉ ዶክተር ስዩምም ተናግረዋል። ግብረ ሰዶማውያን በከተማዋ የተለያዩ ቦታዎች የራሳቸው መገናኛ ሆቴሎች፣ መቀጣጠሪያ ካፌዎች፣ የተመሳሳይ ጾታ ወሲብ መፈጸሚያዎች፣ መዝናኛና ማሳጅ ቤቶች እንዳሏቸውም ለማወቅ ተችሏል። ከተመሳሳይ ጾታ ጋር ወሲብ ለመፈጸም ስራ የሚተዳደሩ ግብረ ሰዶማውያን ወይም ቆሚታዎች ነው የሚባሉት በአብዛኛው በቦሌ አካባቢ የሚገኙ ሲሆን በተለይ ደግሞ በፍሬንድሺፕ ህንፃ ቦሌ ድልድይ አጠገብና ቦሌ ሸዋ ዳቦ አካባቢዎችም ይጠቀሳሉ። ፒያሳ ውስጥ የሚገኙ ጥንታዊ ሆቴሎችና ረዘም ያለ እድሜን ያስቆጠረ አንድ ካፌም የግብረ ሰዶማውያን መገናኛ መቀጣጠሪያ እና መተዋወቂያ ስፍራዎች ናቸውም ተብሏል። ጓደኞቼ፣ ግብረ ሰዶማውያንን በምን እንለያቸዋለን ነው። ይህን ነገር ማስተማር ይጠበቅብናል።
እንዳይታለሉ፣ በጣም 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 አደገኛ በሆነ ሁኔታ እየተስፋፋ ያለ ነገር ስለሆነ። ከጥናቱ ለመረዳት እንደተቻለው ግብረ ሰዶማውያኑ አብዛኛውን ጊዜ አንደኛ፣ ከተለመዱት የወንዶች አለባበስና style ለየት ያሉና በቀላሉ ዓይን የሚስቡ ነገሮችን ማድረግ የሚያዘወትሩ ሲሆኑ አብዛኛዎቹ በግራ ጆሯቸው ላይ ሎቲ ያደርጋሉ። ሁለት፣ ጠበብ ያሉ tight ሱሪዎች፣ ሰውነትን በተለይም ደረትና ክንድን የሚያጋልጡ ልብሶችን መልበስና ሱሪያቸውን ዝቅ በማድረግ ፓንታቸውን እያሳዩ መሄድንም ያዘወትራሉ። ሶስት፣ ቅንድባቸውን ለመቀንደብ፣ ጥፍራቸውን ለመሞረድና የእግር ተረከዞቻቸውን ለመሰራት አብዛኛዎቹ ግብረ ሰዶማውያን የሴቶች የውበት ሳሎንን ያጣብባሉ። አራተኛ፣ ብዙውን ጊዜ ነጣ ያሉ ድፍን ነጭ ካልሲዎችን በክፍት ጫማ ማድረግን ያዘወትራሉ። አምስተኛ፣ ሁልጊዜም ንጹህና መልካም ጠረን እንዲኖራቸው ይተጋሉ። ለግብረ ሰዶማውያን አብዛኛውን ተጋላጭ የሚሆኑት አንደኛ በወላጆቻቸው የተረሱ ህጻናት፣ ሁለተኛ ከአንድ ወላጅ ጋር ብቻ የሚኖሩ፣ ሶስተኛ የጎዳና ተዳዳሪዎች፣ አራተኛ ስደተኞች፣ አምስተኛ የአእምሮ ውሱንነት ችግር ያለባቸው ሰዎች፣ ስድስተኛ የአካል ጉዳተኞችና በህፃናት ማሳደጊያ ውስጥ በማረሚያ ቤቶች ውስጥም ያሉ ሰዎችም መሆናቸው ጥናቱ ይጠቁማል። አሁን መደባበቁ አያስፈልግም። የኤድስ ስርጭትን እንዴት በመነጋገር እንደቀነስነው ታሪክ ማገላበጥ አይጠበቅብንም። በእድሜያችንም ያየነው ነገር ነው። አሁን ላይ እንደውም ዝም ዝም ተብሎ እየተሰራጨ እየተስፋፋ ያለ ነገር ቢሆንም ማለት ነው። በየትምህርት ቤቱ ለህፃናት ስለ ግብረ ሰዶማዊነት ጉዳት ማስተማር፣ በ curriculum ደረጃ biologically ጉዳቱን በስፖርትና በባዮሎጂ ትምህርት ውስጥ፣ የባህል ጉዳቱን በሲቪክ ትምህርት ውስጥ በማካተት በየመንደሩ ታች ድረስ በመሄድ ማስተማር፣ ሊጠፉ የተዘጋጁትን ማዳን እንችላለን። እኔ ጀምሬዋለሁ። ለታናሽ ወንድሜ ስለ ግብረ ሰዶም ጉዳት አስተምረዋለሁ። መጠንቀቅ ስላለበት ነገርም እነግረዋለሁ። አሁን ዝም በማለት የምንወዳቸውን ማጣት የለብንም። እባካችሁ በዝምታ ሰበብ ለሶዶማውያን እድልን አንፍጠር እላለሁኝ። ስለ ሁኔታው በደንብ በመረዳት አካባቢያችንን በማጤን ከሶዶማውያን አለባበስ መወያያዎች መራቅ፣ ራሳችንን በመረጃ ማደራጀት፣ መንግስት እየተሰዋለት ያለውን ዝምታ እንዲያነሳ ተጽዕኖ እንፍጠር። የጠፉትን ለመመለስ ከሚደረገው ጥረት በላይ ሊጠፉ የተዘጋጁትን ህፃናት ልንታደጋቸው ይገባል። እኔ ጀምሬዋለሁ። ለወንድሞቼ እንደዚሁ ለምቀርባቸው ሰዎች የግብረ ሰዶሙን ጉዳት አስተምራለሁ። መጠንቀቅ መደረግ ስላለባቸው ነገርም እናገራለሁኝ። አምላክ ዘመናችንን ከጠፉት ይጠብቅልን። አምላክ መጨረሻችንን ያሳምርልን፣ ማስተዋሉንም አብዝቶ ያድለን እያልኩኝ መረጃውን ያቀረብኩላችሁ ከተለያዩ ቦታዎች ላይ ያገኘኋቸውን እናንተን ሌሎችን ይጠቅማሉ፣ ያስተምራሉ ያሰብኳቸውን ጽሁፎች እና የራሴን ሀሳብ እንዲሁም ገጠመኝ በመጨመር ነው መረጃውን ያቀረብኩላችሁ። ሀሳብ አስተያየታችሁንም በ comment አስፍሩልኝ። ውድ የሀገሬ ልጆች በያላችሁበት ሁሉ ሰላሙን ያብዛላችሁ። ሰናይ ቀን። ቻው።